ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በሙሉ እንዴት ናችሁልኝ? እኔ ጋር እግዚአብሔር ይመስገን በጣም ሰላም ነኝ። በመላው ዓለም የምትገኙ ውድ ኢትዮጵያውያን እህት ወንድሞቼ ባላችሁበት በምትኖሩበት ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ በአዲስ ቪዲዮ ከች ብያላችኋለሁኝ። እንግዲህ ሁላችሁም እንደምታውቁት በወንድማችን በማዲንጎ አፈወርቅ ሞት ሁላችንም እስከ ዛሬ ድረስ ሀዘናችን አልወጣም እና በተለያዩ ሚዲያ ደግሞ በጣም ስግብግብ የሆኑ ዩቱበሮች ደግሞ ስለ ወንድማችን ማዲንጎ አፈወርቅ አሟሟት እኛንን አዋቂ ብለው ብዙ ነገር ሲያወሩ ነበረ ማለት ነው። በተለይ በወንድማችን ሮባ ላይ ማለት ነው። በጓደኛው በሱ ላይ በተለይ በጣም በብዙ ነገር እያቀናበሩ በፎቶ በጣም ብዙ ነገር እያደረጉ ይዘግቡ ነበር፣ ይፈተፍቱ ነበረ ማለት ነው። እና እኔ እውነት ለመናገር እንደዚህ በተለያዩ ዩቱበሮች እንደዚህ ብለው ሲፈተፍቱና ቪዲዮ ሲሰሩ ማለት ነው፣ እኔ አንድ ቀን እህቶቹ፣ ወንድሙ እንዲሁም ደግሞ እነሱ ራሳቸው መጥተው ሲረጋጉ በሰይፉ ሾው ላይ መጥተው እውነታውን እንደሚያጋለጡ ተስፋ ነበረኝ። እኔ በጣም ጠብቄ ነበረ የሚገርማችሁ ነገር። እና እንግዲህ ዛሬ በሰይፉ ሾው ላይ ወንድሙና እህቶቹን እንዲሁም ጓደኞቹ መጥተው ስለ ማዲንጎ ያለውን ነገር ሁላቸውም ማለት ነው ተናግረዋል ማለት ነው። እና በተለይ ማለት ነው እንደው ዩቱበሮች ማለት ነው፣ በተለይ ዩቱበሮች ማርያምን ነው የምላችሁ በጣም ወርዳችኋል። እኔ አንድ የሆነ YouTuber አለ አይቻለሁ። እንግዲህ እስከ ዛሬ ድረስ ያለ ማዲንጎ አፈወርቅ ከሞተ እንግዲህ አሁን እንግዲህ ማክሰኞ ቢመጣ 2 ሰንበት ሊሆነው ነው። ዛሬ ማን ነው? ዛሬ ሰኞ ነው። እና እስከ ዛሬ የእሱ ቪዲዮ ነው ከሞተ ጀምሮ እንደዚህ አለከሌ ከጓደኞቹ ጋር፣ ከወንድሙ ጋር፣ ከእህቱ ጋር። እኔ በጣም ግርም አለኝ። እንደው ትንሽ አይሰቀጥጣችሁ? እንደው አሁን ለዚህ ለትንሽ ለ50 ሳንቲም ለ1 ብር ዶላር ብላችሁ እንደው ማርያምን እንደው ዝም ብላችሁ ሰውን ከሰው ወንድሙን ወንድሙ ያልተወራው ያልተፈጠረው የሌለውን ነገር የምታወሩ እኔ እግዚአብሔርን በጣም ታሳፍራላችሁ። እግዚአብሔር በተለይ በእንደዚህ ዋሽታችሁ እኔ የሚደንቀኝ ነገር የሚገርማችሁ ወገኖች እርሱ ይግጥ እንትን ይለኛል። እንደው እርሱን ሳይ ድንግጥ ነው እንዴ ብዬ ሳይ የሚያወራው ሌላ እርሱ ሌላ። እስቲ በእናታችሁ እንደው ሰውም አታስደንግጡ። እንደው በቃ ለዚህ ለብር ብላችሁ ማለት ነው በቃ ሰውን ያልሆነ ነገር አትለጥፉ፣ ያለ ስሙ ስም አትስጡ። እውነት ለመናገር ለማዲንጎ አፈወርቅ እንግዲህ ጓደኝነታቸውን አብሮነታቸውን የስንት ዓመት ጓደኛም ከጓደኛም በላይ ወንድምነት ሁሉ እንዳላቸው ነው ያወራ። በተለይ እግዚአብሔር ነው የምላችሁ የሰው ልጅ ሀዘኑን የሚገልጽበት ብዙ ነው። ታደለ ሮባ ውስጡ ተጎድቷል። ስሜቱ፣ ፊቱ እኔ ማርያምን ነው የምላችሁ እንደው አይቻለሁ። በቃ ሁሉ ነገሩ በቃ በጣም ነው የተጎዳው። እንትኔ ደግሞ ብርሃኑ ደግሞ በጣም ቦጅቧጃ ነው። እኔ እንጂ እግዚአብሔር በቃ የሆነ አንዳንድ ሰው አለ እንደዚህ ነው በቃ ማለት ከያኔ የሚወዱትን ሰው ሲያጡ እንደዚህ ነው የሚሆነው እንዴ። እና እነዚህን ጓደኞች በተለይ ታደለ ሮባን እንደዚህ አደረገ እንደዚህ አደረገ እያላችሁ ስትፈተፍቱ ስትቦጭቁ ስትጋግሩ የነበራችሁ ዩቱበሮች አሁንስ በሰይፉ ሾው እንግዲህ እውነት ወጣ። እንደዚህ መድኃኒት ነው ምን እያላችሁ የፈተፍታችሁት የት አመታችሁት ነው? እውነት ልቦና ይስጣችሁ እናንተ፣ እግዚአብሔር ነው የምላችሁ። በተረፈ እውነት ለመናገር በጣም ያሳዝናል። እንግዲህ ሰይፉ መጀመር ሄዶ ነው ደግሞ ሮባ ነበረ ምናምን የምትሉ ልጆች ሁሉ ነበራችሁ። ለሮባ እንኳን የተናገረ ሰይፉ ነው። በጣም እኔ ማርያምን interview ን እንዳለ የነ አንድ ሰዓት ነው በጣም አዳምጨዋለሁ ማለት ነው። በጣም ነው የሚገርመው። እህቱ ተናግራለች። የማዲንጎ አፈወርቅ እህቱ ባካችሁ ከኛ ከሀዘናችን እንኳን ጎን ሆነው ሊለዩ የሚሞክሩ ሰዎች አሉ ብላለች እህቲቱ ማለት ነው። በጣም ነው የሚያሳዝነው። ደግሞ ከነሱ ደግሞ እኛ እንቀርባለን ብላችሁ ማለት ነው። እናንተ የምትሯሯጡት ለብራችሁ ነው፣ ለዶላራችሁ ነው። እነሱ ግን እዚያ የሆኑትን እናንተ አይደለም እዛ ሄዳችሁ ለማዲንጎ አፈወርቅ ለወገኖቹ፣ ለእናቱ፣ ለእህቶቹ እንደዛ የምትሆኑ። ታደለ ሮባ ግን ከቦታው ላይ ሆኖ ነው። በተለይ ለዚህ ክብር ለቀብር እንኳን እንደዚህ ያደረግ እሱ ነው። ማርያምን እየመሰከሩ ነው።
ከሰይፉ ጀምሮ እስከ እንተኔ ብርሃኑ እየመሰከሩለት ነው። ይሄን ሰው ለምንድን ነው በቃ የሆነ አንገቱን እንዲስ በቃ መልካምነቱን ጥሩነቱን በቃ ጓደኝነቱን እንኳን ቢያንስ ሙቶ እንኳን በክብር እንዲቀበር የሚያደርግ ወንድማችን ያለ ስሙ ስም ሰጥታችሁ በቃ እንዲህ ዝም ብላችሁ በየ comment ኡ እኔ ደግሞ የምታስጠሉኝ ማለት ነው comment የምትሰጡ ሰዎች ናቸው። ዝም ብላችሁ ያልሆነ ነገር እናንተ ፈጣሪ ነን ብላችሁ እናንተ በቃ እኛ እስቲ መጀመሪያ የራሳችሁን ነገር በቃ እንዳለ እናንተ መጀመሪያ አጽዱ። እነሱስ እግዚአብሔርን ከእንግዲህ ጓደኝነታችን ከ25 ዓመት በላይ ነው ያሉ። እነሱስ ተፋቅረው ተዋደው እንደውም ብርሃኑ ብሏል የመጨረሻ እኔና ማዲንጎ ዘፍነን ተቃቅፈን ነው ዘፍነን የተለያየን ያለ እና ልክ እንደዚህ ሆኖ ነው ይብላኝ ለእናንተ ዝም ብላችሁ ያልተጻፈላችሁን የምታነቡ ሰዎች ማለት ነው። ፍርድን እኔ ነኝ ፈራጅ እኔ ነኝ እንትን የምትሉ እንደዚህ ተገደለ እንደዚህ የምብላችሁ የምታወሩ ማለት ነው። እኔ እውነት በጣም ነው የታዘብኳችሁ፣ በተለይ ዩቱበሮች ማርያም እንደዚህ ስለሌለው ነገር የሚያወሩትን YouTuber እግዚአብሔር ዩቱበሮች ማለት ነው የሆነ እኔ እንጃ በጣም ነው የምገርሙኝ። በቃ እኔ የሚገርመኝ እርሱ ነው። እርሱን የት እንዳምተው እንደሚለጥፉት ይገርመኛል። እና እውነት ለመናገር በነ ወንድሙ ያሬድ በጣም ልባቸው ተሰብሯል። ይህን እንኳን አይደለም የነሱ እኛ እንኳን በሙዚቃ ስለ ሀገሩ ስለሚወድ በቃ በቪዲዮ በምናየው ነገር ልባችን ተሰብሯል ማለት ነው። እግዚአብሔር እነሱንም ጽናት ይስጣቸው። እግዚአብሔር እሱንም ነፍሱን በአጸደ ገነት ያኑርልን ወንድማችን ማዲ። በተረፈ ደግሞ በነገራችን ላይ በሰይፉ ሾው ላይ ሰይፉ እንግዲህ ብዙ ጥሩ ነገር ያቀርባቸዋል። በተለይ ለሱ ለሐውልት አንድ ወንድማችን እንግዲህ ትልቅ ይሁን ትንሽ አላውቅም፣ እንግዲህ በቃ ማርያምን ነው የምላችሁ ከሁሉም በላይ ደስ ያለኝ ለሐውልቱ መስሪያ የሚሆን እኔ እችላለሁ ብሏል ሲል ሰይፉ በጣም ነው ደስ ያለኝ። ማርያምን ነው የምላችሁ ብቻ የኢትዮጵያ ሕዝብ ማርያምን ነው የምላችሁ። እኔ ማዲንጎ የሱ ስራ የሱ መልካምነት እንዳለ ህዝቡ ነው የወጣለት። ማርያምን ነው የምላችሁ። እንግዲህ ጠቅላይ ሚኒስተሩ መጥተው ከልቅሶ ደርሰዋል ብላችሁ እንግዲህ ሰው ከጠቅላይ ሚኒስተር አንስቶ እስከ ጳጳስ በክብር ነው የቀበረው። በጣም እድለኛ ነው ማዲንጎ አፈወርቅ። ማርያምን ነው ብሏል ወንድሙ ራሱም ያሬድ ቀና ብሎ ቢያይልኝ ብሏል። ማርያምን ነው የምላችሁ። እንኳን አይደለም ይሄ ማንኛውም ሰው የሚለው ነው። እኔ ራሱ በጣም እናቴን እንትን ስል ማለት ነው እንዲህ በቃ እንበይን ብታይልኝ ብያለሁ። እግዚአብሔር ነው የምላችሁና ያው እነሱ የተመኙት ህዝቡን እንዴት እንደሚወዱ ቀና ብለው ለአንድ ሰከንድ ቢያይልኝ ነው እንጂ በጣም በህዝብ በጣም አስደስቷቸዋል። እኔ እግዚአብሔር ነው ባዲ እንዲህ በጎ ስራውን እውነት ለመናገር ሙዚቃውን እንጂ በጎ ስራውን እኔ አላቅም፣ በቪዲዮ ሞቶም አያውቅም። ግን አሁን ግን ሲወጡ ከሞተ በኋላ ግን እንግዲህ የእሱ መልካምነት፣ ቅንነት፣ ጥሩ ስራዎች እንግዲህ አሁን በህዝብ ወጥተዋል እና አገር ወዳዱ ጀግና ነው። በጣም ቆንጆ ድምፃዊ ነው። ደስ የሚል ሙዚቃ በተለይ እኛ የመዳም ቅመሞች በአረብ ሀገር ሆነን የእሱን ሙዚቃ ሲከፋንም ስንደሰትም የእሱን ሙዚቃ ነው የምንሰማው ማለት ነው። እና እንደዚህ ሰርቶ ያረፈ ጀግና ነው። አገሩን ወዳድ መከላከያ ሰራዊትን ሂዶ የእንትን ያለ ያነቃቃ ጀግና አርቲስት ነበር ማዲንጎ። እውነት ለመናገር ደግሞ ለሐውልቱ ደግሞ እንዲሰራ አንድ እንግዲህ ወንድማችን ትልቅ የሆኑ ትንሽ አላቅምና እንትን ሲል ማርያም ነው አይደለም ቤተሰቦቹ እኔ በጣም ነው ደስ ያለኝ። ምክንያቱም ሐውልት ማለት የዘላለም ለትውልድ ትውልድ የሚተላለፍ ነው። ምክንያቱም እኛ አጼ ቴዎድሮስን እኛ አናውቅም፣ ግን ከትውልድ ትውልድ ተላልፎ ታሪኩን እኛ ሰምተናል። ደግሞ ሐውልቱም አለ ማለት ነው። አሁንም ለእኛ ልጆች እና የልጅ ልጆች ይተላለፋል ማለት ነው። ስለዚህ ጥሩ ስራው ኢትዮጵያ ወዳድነቱ ከትውልድ ትውልድ ይተላለፋል ማለት ነው ወንድማችን። እና ዩቱበሮች ደግሞ ዝም ብላችሁ ያልተጻፈላችሁን የምትቀባጥሩ ደግሞ ብታርፉ ብትጠነቀቁ የተሻለ ነው። ሰውን ባታሸማቅቁ፣ ከመልካም ስራነቱ እንዲወጣ ባታረጉ ጥሩ ነው። እምነት በእናንተ አፍማ እንዳለ ሰው ተሸማቆ ከሁሉ ነገር እንዲደበቅ ነው የምትፈልጉ። በተረፈ እግዚአብሔር ያጽናቸው። ያሬድም እንግዲህ እግዚአብሔር ብርታቱን ይስጠው ነው የምለው። እህቶች በጣም ያሳዝናል ሁሉ እንዳለ ጓደኞቹ ብሬ በቃ ቦጅቧጃ ማርያም ጓደኛ እንደው ፈጣሪ እንደዚህ አይነት ጓደኛ ይስጣችሁ። ጓደኛ አይደለም ሆነ ሁሎችም ማለት በተለይ ታደለ ሮባና ብሬ በጣም ነው ያኛው ይንሰፈሰባል፣ ያኛው ግን እንዳለ ልቡ ስብር ነው ያለ። ከፊቱ ለዩ ሰውን ሲጎዳ ሲያዝን ከፊቱ፣ ያኛው ከፊቱም እንዳለ ይንቦጨቦጫል። በቃ እንባ ስለሚቀድመዋል እና ሰውን አላዘንም እከሌ እንደዚህ ነው። እናንተ እኮ ማርያም እንደው ግርም ትሉኛላችሁ። በተለይ comment ደግሞ የምትሰጡት ማንኛውም ሰው የኢትዮጵያ ሕዝብ ለማዲንጎ ያላዘነ የለም። ያላዘነ ሰይጣን ብቻ ነው ወይም የሰይጣን ተከታዮች ናቸው እንጂ ለማዲንጎ እኛ ማርያምን ማዲንጎን መመለስ ብንችል በእኛ በአረብ ሀገር የምንገኝ እንኳን በማድ ቤት ቁጭ ብለን የጠረግነው እንባ ራሱ ማለት ነው እንደው እሱ የሚመልስ ቢሆን እኛ በአረብ ሀገር ያለነው ብቻ እንበቃው ነበር ለማዲንጎ። ከራሴ ጀምሮ ከማክሰኞ ጀምሮ እስከሚቀበር ላናዬ ሁሉ በቃ ይህ ማለት ሬዲያ ብዬ ራሴን ሁሉ እስከምጠላ ሁኛለሁ። ማርያምን ነው የምላችሁ። አሟሟቱ እጅግን ያሳዝናል በጣም። እና በዛ በቃ ሁላችንም አልቅሰናል። አውቀነው አብረን ኑሮን አይደለም እኛ እንደዚህ የተንሰፈሰብ እንዲሁ ለአብረውት ለበሉት ለጠጡት ለጓደኞቹ ለቤተሰቦቹ ሀዘኑ ደግሞ እንደሚከብድ እናውቃለን። እና እግዚአብሔር ያጽናናቸው ጓደኞቹም ወንድሞቹም፣ ወንድሙ ያው እንግዲህ አንድ ነው፣ እህቶቹ እንግዲህ ደግሞ እንደ እግዚአብሔር ፍቃድ ደግሞ እንግዲህ የእሱም ስራ ወጥቶ ያው መቼም የእሱ ስራ ደስ የሚለው ናቸውና ያው የሚያሳዝኑም ነገር አላቸው። በተለይ አመነ ልቤ የሚለው እንግዲህ ያለቀስን ሙዚቃውን ሰምተን የምንጽናናበት ይሆናል ለቤተሰቦቹም ለእኛም ለሁሉም ማለት ነው። እና ደግሞ እንግዲህ የእሱ ውጤት በምንድን ነው ምርመራው በሚለው እንኳን ለራሱ እነሱ ተናግረዋል። ቤተሰቦች ገና ነው ምርመራው በፖሊስ እጅ ነው ያለ እና ገና ምርመራው ውጤቱ ገና አልመጣ ምን የተባለ፣ ስለዚህ እንዲህ ነው ምርመራው እያላችሁ የምትፈተፍቱ እንደው አፋችሁን ዝም በሉ። ሰው ሰው ማለት ነው ሀዘንተኛ ይዘንበት፣ ጓደኛ ሀዘንተኛን ያስተናግድበት። እግዚአብሔር ነው የምላችሁ። በተለይ እኔ አንዳንድ ጊዜ ማርያምን እንደው በጣም ነው ግርም የምትሉኝ። እና እንግዲህ በድጋሚ ሁላቸውንም ማለት ነው እንዳለ ያጽናናቸው። ደግሞ ልጁን ለትልቅ ደረጃ ደርሳ አባቷን የምታስጠራ ወልዳ ከብዳ የልጅ ልጅ የምታይ ትሆን። ልጅቱ ደግሞ ምንም ቢሆን አንድ ልጅ አለው። እሷ ደግሞ ለብዙ ለሺ ፍሬ ትሆንለት የማዲንጎ ልጅ። እና ደግሞ ወንድሙን እህቶቹን እግዚአብሔር ይጠብቅለት፣ እናት አባቱን እድሜ ይስጥለት። እሱ እንግዲህ ያው ወደማይቀረው የዘላለም ቤቱን እንግዲህ በቀኝ ብሎ ይችን ሄዷል። እንግዲህ የዘላለሙን በገነት በደጋጎች በቅዱሳን ጎን ትረፍ። እውነት ለመናገር እኔ ማዲንጎ ማለት እኔ አሁን ከሞት እንዳለ ስራውን ሲነገር ታሪኩ ነው እንጂ ማርያምን እሱ በሙዚቃ እንጂ እንደዚህ በበጎ ስራ ምክንያት ቪዲዮ አይሰራም። እሱ ለካ እንዳለ ጥሩነቱን መልካምነቱን ከካሜራ በስተጀርባ ነው የሚያደርግ። እንግዲህ አብዛኞች 10 ብር ሰጥተው እንግዲህ ካሜራ እንደዚህ ስለሚደቅኑ ስለማቅ ነው እና በዛ ጥሩ ነው ብለን ነው እኛ ምንትን የምንለውና ወንድማችን ማዲንጎ አፈወርቅ እግዚአብሔር ነፍሱን በአጸደ ገነት ያኑርልን። ለምትፈተፍቱ ደግሞ ብታርፉ ይሻላል እላለሁ። እንግዲህ የዛሬ ያለ ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ። ይመቻችሁ። ቻው።